ሰላም ቤተሰቦች፣ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። እንደተለመደው በዛሬው ዕለት ደግሞ ይዤላችሁ የቀረብኩ ቪዲዮ 34ቱን የአማርኛ የውስብስብ ፊደላት ወይም ደግሞ ዲቃላ ፊደላት ተብለው የሚጠሩትን ድምፅ አወጣጣቸውና ቅርጻቸው እንዴት እንደሆነ በዚህ ቪዲዮ እንመለከታለን። ቪዲዮውን like፣ share እንዲሁም subscribe በማድረግ እንዲሁም ደግሞ ቪዲዮውን ደጋግማችሁ በማየት አሪፍ እና ቁም ነገር ያለው ቪዲዮ ነው። እነዚህን ፊደላቶች ሙሉ በሙሉ የምታውቁበት ቪዲዮ ነው። ስለዚህ ቪዲዮውን ደጋግማችሁ በማየት እንዲሁም ደግሞ እስከ መጨረሻው በማየት የምታውቁ ይሆናል። ከዚህ በመቀጠል ደግሞ ቪዲዮ ዘወትር እንዲደርሳችሁ like፣ share እንዲሁም subscribe በማድረግ ሁሌም በየቀኑ የምንለቃቸው ቪዲዮ እንዲደርሷችሁና እንድትማሩባቸው ስንል እናሳስባለን። በውስጥ መስመር ገብታችሁ መማር ለምትፈልጉ ደግሞ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች social media ዎች ላይ በመደወል በኦንላይን መማር ትችላላችሁ። አብራችሁ ይቆዩ። ኋ ኋ ሀ ካልነን የሃ ውስብስብ ፊደል ኋ ትባላለች። ኋ ሁዋ። እንግዲህ እኒህ ውስብስብ ፊደላቶች ከአራተኛ ፊደላት ጋር ተመሳሳይነት ቅርጽ አላቸው። ቅርጻቸው የሚለያየው ከታች ይህን ሰረዝ ስላደረግንባቸው ብቻ እንጂ ሌላ ምንድን ነው አራተኛ ፊደል ጋር the same shape አላቸው ወይም ደግሞ ተመሳሳይ ናቸው ማለት ነው። ተመሳሳይ ናቸው። እሺ፣ ኋ ሀ ብለን ኋ። እቺ ደግሞ ማነች? ሏ ሏ ስንል አሁን እኒህ ውስብስብ ፊደላቶች እንትን ስንላቸው ስንጠራቸው ኡአ የሚል ድምፅ በውስጥ የታፈነ ድምፅ አለ። ኡአ የሚል ሉዋ፣ ሁዋ፣ ሙዋ፣ ሱዋ፣ ሩዋ፣ ሱዋ ስንል አሁን እዚህ ጋር ውስጥ ላይ የታፈነ ድምፅ አለ ማለት ነው። ድምፅ አለ። እሺ፣ አሁን እዚህ ጋር ለ ብለን ሏ፣ ሀ ብለን ሁዋ፣ መ ብለን ሙዋ፣ ሰ ካልነን ሱዋ፣ ረ ካልነን ሩዋ፣ ሰ ካልነን ስዋ፣ ሸ ካልነን ሽዋ፣ ቀ ካልነን ቋ፣ በ ካልነን ቧ፣ ቨ ካልነን ቧ፣ ተ ካልነን ቷ፣ ቸ ካልነን ቿ፣ ነ ካልነን ኗ፣ ኘ ካልነን ኟ፣ አ ካልነን አ። እቺ ደግሞ እንደ ሌሎች ኡአ የሚል ድምፅ የላትም። አ ትባላለች። የአ ውስብስብ ፊደል አ ትባላለች። ከ ካልነን ደግሞ ኳ፣ ኸ ካልነን ኋ፣ ዘ ካልነን ዟ፣ ዠ ዧ፣ ደ ካልነን ደግሞ ዷ፣ ጀ ካልነን ጇ፣ ገ ካልነን ጓ፣ ጠ ካልነን ጧ፣ ጨ ካልነን ጯ፣ ጰ ካልነን ደግሞ ጳ። ከዛ ጸ ስንል ደግሞ ውስብስብ ፊደሏ ጽዋ፣ ፈ ስንል ፏ ብለን እንጽፋቸዋለን። እንግዲህ ሌሎችም ፊደላቶች አሉ። ነገር ግን ውስብስብ ፊደላት የሌላቸውና ከእነዚህኞች ውስብስብ ፊደላት ጋር ተመሳሳይ የሆኑትን ፊደላቶች እንግዲህ ከዚህ ላይ አልተካተቱም። ምሳሌ ብዙሃን ውሃ የምንላት ሀ የምንጠቀማትና ሀሌታ ውሃ የምንጠቀማት ኋ እችንን ነው ለሁለቱም። ስለዚህ አንዷን ብቻ ነው የወሰድኩኝ። ኋ ይችንን ሀሌታ ውሃ ላይም ብዙሃን ውሃ ላይም እንጠቀማታለን ማለት ነው። ሌላ አሁን ሰ እችም የራሷን እችም የራሷን አላት። እንደዚህ እንጠቀማ። ሌላ ጸ ጸ ስንል የጸ የጸሎት ጸነ ፀሐዩ ጸ የሚባሉት ጋር እችኛዋ ጸ ጿ የምንላትን ከዛችኛዋ ጸ ጋር ከሞክሼ ፊደላት ጸ ጋር ተመሳሳይነት ቅርጻቸው ተመሳሳይ ናቸው ውስብስብ ፊደላቶች። ስለዚህ የአንዷን ብቻ ወሰድኩኝ ማለት ነው። ሌሎች እንግዲህ የላቸውም። እነ ወ፣ እነ የ፣ እነ አ አይኑ አ የሚባሉት እነዚህ ውስብስብ ፊደል የላቸውም ማለት ነው። እንግዲህ ውድ ተመልካቾቼ በዚሁ መልኩ በደንብ አድርጋችሁ እነዚህን ሽምድድ አድርጋችሁ ከያዛችሁ በኋላ ሌላ ምንድነው ቃላት ምስረታ ነው። እነዚህን ብቻ በአሪፉ ሸምድዳችሁ ያዟቸው። የዛሬው ቪዲዮዬን የዛሬው ትምህርቴን ከዚሁ ጋር አጠናቅቃለሁ። በሌላ ትምህርት እስከምንገናኝ መልካም ጊዜ።